ጀምራ።
ጀምር።
ወሳኝ። እንዴት ናችሁ አማጺዎች? ዛሬም እንደተለመደው በአዲስ ቪዲዮ ከአንድ ወሳኝ እንግዳ ጋር ተገናኝተናል። እዩ፣ እንኳን ፈቃደኛ ሆንክ ከዚህ ፖድካስት ላይ ለመቅረብ።
አንተም እኔን ስለጋበዝከኝ አመሰግናለሁ።
Okay፣ በጣም ጥሩ። እንግዲህ ምናልባት ሰሞኑን የተወሰኑ ቪዲዮዎችን ተመልክታችሁ ይሆናል የእዩን ቪዲዮ፣ እና አንድ 1 million challenge የሚል challenge ጀምሯል እና ገና I think ስንተኛ ቪዲዮ ላይ ነው የደረሰው አሁን?
አሁን ዛሬ part 6።
Part Yeah, so አሁን ስድስተኛ ቀን ላይ ደርሷል ማለት ነው።
ቀን 6 ላይ ነን።
እና ሀሳቡም ያው በዚህ አመት 1 ሚሊዮን ለመስራት የታቀደ ጉዞ ነው።
አዎ።
So እና ገና የመጀመሪያውን ቪዲዮ እንዳየው ነበረ በጣም ደስ ያለኝ፣ ምክንያቱም ይሄንን ነገር ሰዎች ያው ሁሉም ሰው የሆነ ገንዘብ ልስራ ብሎ ያስባል፣ ግን ያንተን ደፋር የሚያደርገው just ራስህን አውጥተሃል እና ማለትም እንደዚህ አይነት ነገር ሲጀመር ሊሳካም ላይሳካም ይችላል። እና ያንን በቃ የመጣው ይምጣ ብሎ እንትን ማለቱ ትልቅ bravery ይመስለኛል። እና አሁን ዛሬ ስለዛ journey እናወራለን ማለት ነው። በዛ ውስጥ ይህንን ነገር ምን እንዳነሳሳው በዚህ ጉዞ ላይ plus ስለሱም የተወሰነ background ኦችን እንመለከታለን ማለት ነው። እስካሁን subscribe ካላደረጋችሁ subscribe አድርጉ። So እዩ፣ እስቲ በመጀመሪያ ስለ ራስህ ትንሽ ነገር ንገረን።
ለማታውቁኝ ኢዩኤል እባላለሁ። ትውልዴም እድገቴም ጅማ ነው። አዲስ አበባ ከመጣሁኝ እና ይህን challenge ከጀመርኩኝ 11 ወር ሆኖኛል። አሁን ይህን challenge የጀመርኩት በቅርቡ ነው። ለነገሩ አሁን ስድስተኛ ቀን አይደለ? ግን አዲስ አበባ ከመጣሁ 11ኛ ወሬ ነው ገና። እዚያ አዲስ አበባ በቅርቡ ነው የመጣሁት ማለት ነው።
Plus ያው already የነበርክበት የምታውቀው አካባቢ፣ ብዙ connection ያለህ፣ ብዙ ዘመድ ያለህ ቦታ ቢሆን አንድ ነገር ነው። ግን እዚህ እንግዳ ሀገር ላይ ነው ይሄንን ነገር እና I think challenge ህንም a little bit challenging የሚያደርገው ያ ነገር ይመስለኛል። እና ግን እንዴት ልትጀምር ቻልክ ይሄንን challenge? ምን አነሳሳ?
ወደ አዲስ አበባ ከመጣሁኝ 11 ወሬ ነው ብያለሁ። በዚህ 11 ወር ውስጥ በጣም ብዙ ተሰቃይቻለሁ። ከዛም ውስጥ በጣም የከበደኝ ብቸኛ መሆን ነበረ እና በጣም ትልቅ አስባለሁ። በጣም ጠንካራ ሰራተኛም ነኝ እና የኔ አይነት ሀሳብ ያላቸው፣ ህልም ያላቸው ብዙ ሰዎች በመንገዴ ገጥመውኛል እና ያኚህ ሰዎች ዱላው ከብዷቸው ዝም ብለው ተቀምጠዋል እጅ በደረት ብለው። ለዚህ እነዛን ሰዎች push ለማድረግ፣ ድጋሚ እንዲጀምሩ፣ ይህን challenge ከኔ ጋር እንዲቀላቀሉ፣ በዚህ በመንገዴ ላይ ባይሆን እንኳን ካሳካሁት በኋላ እነዚህን ሰዎች አለሁላችሁ፣ ወንድማችሁ አለ ለማለት ነው ይህ challenge የጀመረው።
So challenge ኡ ለራስህ ብቻ ሳይሆን ለሌሎችም የሆነ ለእነሱም ለመትረፍ ካለ ሀሳብ የመነጨ ነው ማለት ነው።
በሚገባ፣ በሚገባ።
So እና እስቲ እዚህ challenge ላይ በጣም ይገዳደረኛል ወይም ደግሞ ከባድ ያደርገዋል ብለህ የምታስባቸው ነገሮች ምንድን ናቸው?
ባይገርምህ ባይከብደኝ እናድዳለሁ። ካልከበደኝ እንደውም እናድዳለሁ። ይህን ነገር ቶሎ ካሳካሁት የሆነ የተሳሳተ ነገር እየሰራው ነው ማለት ነው። ቶሎ ካሳካሁት፣ ቶሎ ከመጣ፣ ምክንያቱም ይህ ነገር በጣም ብዙ ሰዎችን ተስፋ አስቆርጧል። ባይገርምህ የኔ challenge እንደ ልቤ የሚባል challenge ነው ሊሆን የሚገባው፣ እንደ ልቤ፣ ምክንያቱም የሁሉንም ቤት ይፈትሻል። ገባህ አይደለ? ማንም ሰው 1 ሚሊዮን ብር የማይፈልግ ሰው የለም በዚህ ጊዜ። ለዚህ እኔ ይህን 1 ሚሊዮን ብር ብዬ ስነሳ ለኔ ፈተና ካልመጣብኝ በጣም ችግር ነው። በጣም ችግር ነው። አሁን ለራሱ እየፈራሁኝ ነው። ቅድም እየነገርኩ ነበረ። በጣም positive የሆነ comment ነበር እየተሰጠኝ የነበረውና ይሄ ነገር ምንድን ነው? እንዴት ነቆራ የሚባለው ነገር አልመጣም እኔ ጋር የሚለው ነገር ነበርና እንደው ካላሳካሁት ደስ ይለኛል። ማለት ደስ ይለኛል ስልህ challenge ኦች ካልገቡበት እዚህ ነገር ላይ አያምርምም። አንደኛ ነገር፣ ሁለተኛ ነገር ደግሞ ግዴታ ነው። አንድ ክፍል ነው የቻሌንጁ፣ አንድ ክፍል ነው። የመጀመሪያ ቀኔ ላይ እንደተናገርኩት ከሆነ ቤት ተከራይቻለሁ። ቀስ በቀስ እቃ አሟላለሁ ብዬ። አዎ በደንብ እንዴ፣ ደግሞ ገና እንዳልኩኝ አሰልጣኝ ነው ብዬ እንደተናገርኩት client ኦች ያገዙኝና የቤት እቃ ማሟላት ችያለሁ። ፍራሽ ማጠቢያ ያልቀረኝ ነገር የለም። የላጤ ነገር ማስገባት ቤቴ ውስጥ እና በጣም ነው ከባድ ሊሆን የሚችለው። ምክንያቱም ምበላው ነገር የለም። ብቻዬን ነው የወጣሁት። Sister ጋር ነበር ምኖረው ይሄን 11 ወር ሙሉ ይሄን challenge ከመጀመሬ በፊት። ለዚህ አሁን ከእሷ ጋር ስወጣ ግዴታ ራሴን ጠንከር አድርጌ መፍጨርጨር አለብኝ በደንብ። ለዚህ እንደዛ ነው ማለት ነው። ካልከበደኝ እናደዳለሁ ለማለት ያክል።
Yeah, I think ያው አንድንም challenge challenge አንለውም ነበር challenging ባይሆን ኖሮ I think። እናም ያው especially ካለንበት ያው የወጣት life፣ ልጅ ከነበርንበት life እየከበደ ነው የሚመጣው obviously። እንደ ወንድም ልጅ የሚሰራን ነገር ያ challenge እንደሆነ አስባለሁ። እና እስቲ ስለ ወንድ ልጅና hard work የሚባለውን ነገር እንዴት ታየዋለህ? ማለትም አንተም crucial time ላይ እንዳለ አስባለሁ።
አዎ በደንብ።
ማለትም life የሆነ more የሆነ ሌላ turn ስትይዝ እያየበት ያለ moment ይመስለኛል። እና እንዴት ነው እስቲ ወንድነትህ like as a man ያለህ ነገር እና hard work መጣር የሚባለውን ነገር እንዴት ትገነዘበዋለህ?
እሺ፣ ስለ ወንድ ልጅ በብዛት ስጠየቅ ምለው አንድ ነገር አለ። ወንድ ልጅ መሆንና ወንድ መሆን በጣም የተለያየ ነገር ነው። ምክንያቱም ወንድ መሆን በምርጫ የሚመጣ ነገር ነው። ወንድ ለመሆን ግዴታ መርጠህ መግባት አለብህ። አንተ ያያሃትን ያቺን ጣፋጯን ደስታ እስክትቀምስ ድረስ እንደ ሐሞት የመረረችዋን ስቃይ መቅመስ አለብህ። ወንድ ልጅ ሀገር የለውም፣ ድንበር የለውም። በብዙ ስቃይ ነው የሚያልፈው ያሰባት ቦታ እስኪደርስ ድረስ። እና ለዚህ ወንድ መሆንና ወንድ ልጅ መሆን ለእኔ በጣም የተለያየ ነገር ነው። ይሄን ነው የምልህ ስለ ወንድነት እና ስለ ተያይዞ ስለሚመጡ ነገሮች ከወንድነት ጋር ማለት ነው።
እዚህ ላይ ትንሽ ጨምረህ እንትን ብትልልኝ ምንድነው፣ እኔ አንድ ቅድም እንዳልከው ወንድ ሆኖ መፈጠርና ወንድ መሆን ይለያያል።
በጣም።
እና አንድም ወንድ ወደ መሆን እንድናድግ የሚያደርገን ነገር ዝም ብሎ ከወንድነት ጾታ ባለፈ እንዲህ አይነት challenge ኦች፣ ማለትም ያልተፈተነ ወንድ ዝም ብሎ ጾታውን ብቻ ነው እንጂ የሚይዘው ወደ ወንድነት እንደማያድግ አስባለሁ። እና በዛ ነገር like ይሄ soft life ወንድ ልጅ ብቁ አያደርግም ብዬ አስባለሁ። እና አንተም ያለፍክባቸው challenge ኦች ለወንድነትህ ምን ያህል አስተዋጽኦ አድርጓል ብለህ ታስባለህ?
እኔ ያለፍኩት challenge ኦች ወንድ ለመሆኔ
ማለትም ለምሳሌ አሁን ከዲሲፕሊን አንፃር፣ ከሰዎች ጋር ካለ relationship አንፃር፣ ለምሳሌ ቅድም ብለነዋል፣ somebody ድሮ አሁን ሁሉ ነገር offer ሊደረግልን ይችላል። ልጅ ስለሆንክ cute ነህ፣ ኦ ቆንጆ ህፃን ሁሉም እያነሳ ሊስም ይችላል ምናምን። እና ከዚያ የሆነ ሰዓት ላይ ደግሞ የሆነ realization ይፈጥርብሃል። Okay፣ እንዲህ ካላደረግኩ ዋጋ የለኝም ማለት ነው። እንዲህ ካላደረግኩ ምናልባት በሴቶች ዘንድ ሁላ እንደ ወንድ አልታይም ማለት ነው። እሱን ማለት ነው።
በደንብ በደንብ፣ አዎ። እኔም እሱን ልልህ ነበረ። እኔ ልጅነቴን በሙሉ በፈተና ነው የኖርኩት። ልጅነት የለኝም። Childhood እንደ ብዙ ልጆች ልጅነት የለኝም። እህቴ አሁን ስትናገር ታለቅሳለች። እሱ እኮ እንደ ልጅ ሆኖ አላደገም ትላለች። እናቴ እኔን ለማሳደግ ብላ ውጭ almost 8 ዓመት ምናምን አብረን አልኖርንም ከ6 ዓመት ጀምሮና ከ6 ዓመት ጀምሮ ሁሉን ነገር ራሴ ማድረግ ነበረብኝ ግዴታ። ልብስ ማጠብ፣ ስለ ማብሰል መማር፣ ግንባታ፣ አናጺ መሆን አለ አይደለ፣ መሐንዲስ መሆን መማር አለብኝ ግዴታ ከአጎቶቼ ጋር እየሄድኩኝ። ምክንያቱም እነሱ ኑሮን ያሸነፉት በጣም በከባድ ሁኔታ ውስጥ ነው። እኔ እንደውም ተረግሜያለሁ እላለሁ። ምክንያቱም የእነሱን ያክል መስራት አልቻልኩም። ገባህ አይደለ? እኔ አሁን ይሄ 1 ሚሊዮን challenge ብዬ ስመጣ የእነሱን ያክል ተፈትኜ ቢሆን ኖሮ ይሄ 1 ሚሊዮን ብር ያልኩት ነገር 10 ሚሊዮን በሆኖ ነበር የሚቀርበው ሰው ፊት። እና life ራሷ ፈትናኛለች ወንድ ለመሆን፣ ወንድ አድርጎ እኔን ለማብቃት life ፈትናኛለች በደንብ በሚገባ።
So እና almost አሁን ስድስተኛ ቀን ላይ ደርሰሃል። የሰው feedback ምን ይመስል ነበር? አቀባበሉ እንዳልከው ብዙ positive comment አለ። ከዛ ባሻገር ያሉ ነገሮች?
አዎ፣ አስፈርቶኛል። በጣም ፈርቼዋለሁ። ማለት ለሁሉም እየተናገርኩ ነበረ። ሰው በጣም positive ሆነ። አንዱ እንደውም comment ላይ ገብቶ ምን አለ? የኢትዮጵያ ሕዝብ ተለውጧል፣ positive comment መስጠት ጀምሯል አለኝና እንዴት ነው ሰው በ150 ብር ተነስቶ፣ ያውቀዋል ያለውን life ያውቀዋልና፣ እንዴት ነው በ150 ብር ተነስተ 1 ሚሊዮን ብር ልትሰራ የምችለው? እና መቀለድ ነበረበት ግዴታ። ማለት editor ኦች ምናምን ምናምን ሊቀልዱበት የሚገባ ወሬ ነበር ይሄ ወሬ ማለት ነው። እና positive comment ሳይ ደነገጥኩኝ በጣም። Still now አሁን ስምንት ደርሰናል።
Positive ከመሆኑ የተነሳ ስምንት ደርሷል ሰው ከኔ ጋር challenge ኡን የተቀላቀለ። እና በጣም ይገርምህ ነበረ ያለው ነገር የሰው አቀባበል። እና አንዳንድ ሰዎች ደግሞ አሉ ያስደነገጡኝ ማለት ነው። በደንብ በቃ ጥርሴ ሳመሉ ነው አይኔን አታስቀው አለችኝ አንዷ። በደንብ የምቀርባት የለ ማለት ነው። አንተ ያምሃል እንደ አርፈህ ኑሮህን ኑር ምናምን ምናምን፣ የምን ከቤት መውጣት ነው፣ የምን challenge ነው እና አርፈህ ኑር ምናምን አለችኝ። አንዳንድ እንደዚህም አይነት የእህትነት አይነት ምክር የሚመክሩ አሉ። የጓደኝነት፣ የወንድምነት፣ ኧረ አቁም አንተ ምን ሆነህ ነው ራስህን ታጣለህ የሚል ሰው አለ። ግን እኔ እንዲህ አደርገዋለሁ በደንብ።
አሰማቸው። I think ይሄ I think life ላይም ብዙ የምናወራላቸው ይሄ እኮ ይሄንን ነገር አድርጓል፣ ትልቅ empire ገንብቷል ሲባሉ የነበሩ ሰዎች at some point crazy እንደነበሩ፣ አይ እሱማ ምናምን እየተባለ ነው። ብቻ goal ኦቻቸው delusional የሚያስመስሏቸው አይነት ነገሮች ናቸው። ግን finally when they make it ነው like okay like accept ሲደረጉ የምናየው። እና I think whatever it is እቺ ደፍሮ መውጣቱ ተገቢ አካሄድ ነው ብዬ አስባለሁ በግሌ። እና ከዛም ጋር በተያያዘ አሁን ይሄ 1 ሚሊዮን ለመስራት የተጀመረ challenge ነው። እና እስቲ እስካሁን ያለህ ከገንዘብ ጋር ያለህ relationship ምን ይመስላል? ኢዩኤል አባካኝ ነው ወይስ ቆጣቢ ነው ወይስ normal ነው? እንዴት ነው?
እኔና ገንዘብ አንተዋወቅም። ገንዘብን አላውቀውም። በጣም የድሃ ልጅ ነኝ እና ገንዘብን አላውቀውም። ገንዘብ መጣ ማለት ኢዩኤል እጅ ላይ በቃ አለ አይደለ? እኔ እንጃ፣ እኔ አላውቅም። ማለት የሆነ ነገር ማድረግ አለበት ያ ብር እኔ ጋር ሲመጣ፣ ምክንያቱም ገንዘብ በቀላል እንደማይገኝ ተምሬያለሁ በህይወቴ። እና የሆነ ገንዘብ ሲመጣ የሆነ ነገር ላይ invest መሆን አለበት። እኔ በህይወቴ ራሴን ሰርቼ ራሴ ላይ አውጥቼ አላውቅም። ልብስ ገዝቼ አላውቅም እንደ ሰው። አሁን trainer ነኝ አይደለም? እና ደሞዜ አሪፍ ነው እና በዚህ ደሞዝ አንድ ደህና ነገር ለራሴ እንኳን አድርጌ አላውቅም። የምታወቀው በአንድ ልብስ ነው። በአንድ ልብስ በቃ ያቀኛል፣ ሰው ለይቶ ያቀኛል፣ አንድ ጫማ በማድረጌ ማለት ነው። እና ይሄ ገንዘብና እኔ ያለን attachment ይሄን ያክል ነው ማለት ገንዘብ ማባከን የሚባለው ነገር ህመም ነው የሚሆንብኝ። ህመም ነው የሚሆንብኝ።
የምታባክነው ገንዘብ ሁላ አይመጣም አይነት ነገር ነው።
አይመጣም፣ በቃ አይመጣውም። አንዴ ከመጣ ግን ግዴታ ማውጣት አለብኝ። የተሻለ ነገር ላይ ራሴን build ማድረግ አለብኝ። ከዚህ በፊት አሁን እኔ ይሄን challenge እንዳላዘጋጅ ምናምን ያደረገኝ ከዚህ በፊት ነው የታቀደው። ማለት ይሄ እንደዚህ በ challenge እንኳን ባይሆን ትልቅ በህመም የተገነባ ቤተሰብ መገንባት ፈልጋለሁ። እዚህ እንደነገርኩ አዲስ አበባ ከመጣሁ አራት ስራ ገብቼ ወጥቻለሁ። በእነዚህ አራት ስራ ውስጥ ግን በደንብ የቸገረኝና በጣም የከበደኝ ነገር ቢኖር ብቸኛ መሆን። ለዚህ ይሄን ህመም፣ እኔ የታመምኩትን ህመም ብዙ ሰዎች እየታመሙ እንደሆነ አውቃለሁ። ለዚህ ማሳካት ነበረብኝ፣ ግዴታ መጣር ምናምን ነበረብኝና ስልክ አልነበረም። በጣም የሚገርም ነገር ስልክ አልነበረኝም። አሁን ይህን challenge ከጀመርኩኝ በኋላ ነው እንትን ያለኝና ስልክ ከገዛው በኋላ ጀመርኩኝ። በ box ኡ ነበር የጀመርኩት። Box training መልቀቅ ምናምን creativity የተሞላበት ዝም ብሎ ቪዲዮ ሳይሆን የ training daily ውሎዬን ምናምን የለ ነበር ምለቀው። ከዛ በኋላ exercise መልቀቅ ጀመርኩ። ምንም አልታያለኝ ማለት ነው። እንዲህ ለዚህ ሰው ስፖርትን ለመደው በቃ ማለት በስፖርት ማንቃት አይቻልም። ለዚህ አዲስ ነገር መፍጠር ነበረብኝ፣ አዲስ ነገር ማምጣት ነበረብኝ። 1 ሚሊዮኑም by the way ባልለውም አደርገዋለሁ፣ ባልለው አደርገዋለሁ። በአንድ አመት ውስጥ ግዴታዬ ነዋ። ምክንያቱም ማድረግ አለብኝ። እንዴት መሰለህ፣ አሁን የድሃ ልጅ ነኝ ስል እናቴን ማውጣት አለብኝ። Day 4 ላይ አሳይቻለሁ የእናቴን ምን አይነት ለኔ በቃ ያላትን ነገር፣ ለኔ መለወጥ ያላትን ነገር አሳይቻለሁ። እና እቺን ሴት ማኩራት አለብኝ ግዴታ፣ እኔም ከድህነት መውጣት አለብኝ። እና ይህን challenge ባልጀምረው እንኳን ግዴታ መጀመር እንትን አዎ ግዴታ የሚፈጠር ነገር ነበረ ይሄኛው ነገር ማለት ነው።
በጣም ደስ ይላል። By the way guys፣ አሁን ከአንተም ጋር ጥሩ ነገር አውርተናል። By the way thank you like አንዳንድ personal ነገሮችንም ስለነገርከኝ። እና I don't think እኔ በእንደዚህ አይነት challenge እኔ በግሌ አልፌያለሁ ብዬ ማውራት አልችልም። እና especially ደግሞ በዚህ እድሜ ላይ እነዛን ተቋቁመህ still ደግሞ ያንን positive mindset መያዝ ማለትም ምርጫ ነበረ፣ like ተራ ሰው መሆን ይቻላል እና ግን chose this path። እና especially እንደዚህ አይነት ብዙ ነገር በሚያምረን ሰዓት ላይ ይህንን መምረጥ ትልቅ መታደል ነው፣ ጥበበኛነትም ነው። So እና ያ እንዳለ ሆኖ ከዚህ በኋላ ኢዩኤል ባሳካው ብሎ የሚያስባቸው ህልሞቹ ምን ይመስላሉ?
እሺ፣ ኢዩኤል እንደ ኢዩኤልነት እግዚአብሔር ልቦና እንዲሰጠኝ እፈልጋለሁ። ትልቁ ህልሜ ሰው መሆን ነው። ከምንም ነገር በላይ ሰው መሆን እፈልጋለሁ። ሰው ሳትሆን ምንም ነገር አስባለሁ አሳካለሁ ማለት ከንቱ ነው። ምክንያቱም ሁሉም ነገር የምታደርገው ሰው ዘንድ ነው የሚደርሰውና ስለዚህ አንተ እኔ ሰው ከሆንኩኝ ለሰው የምሰጠውን ነገር አውቃለሁ። ለእኔ የማልፈልገውን ነገር ለሰው ልሰጥ አልችልም። ስለዚህ የመጀመሪያው ሀሳቤ በእግዚአብሔር በመራኝ መልኩ እግዚአብሔር ሰው ሆኖ መገኘት ነው። ሰው መሆን መቻል ማለት ነው። ቀጣይ ደግሞ እንደነገርኩ የህመም ቤተሰብ መገንባት እፈልጋለሁ። ማለት በህመም ውስጥ የተገነባ ምንም የማይሽረው ማለት ድሎት የማይሽረው ቤተሰብ መገንባት እፈልጋለሁ። እኔ ሰው ሳጣ ማለት በቃ ይሄን ነገር አሁን እኔ እነዚህ ሰዎች ሳተርፍ ማንም አልነበረኝም፣ አሁንም ማንም የለኝም። ግን ከዚህ በኋላ እኔን አይተው ለሚመጡ ሰዎች በጣም ትልቅ አባት፣ ትልቅ ወንድም፣ ከኔ በታች ላሉት በጣም በቃ እንትን ማለት እፈልጋለሁ፣ ወንድም መሆን እፈልጋለሁ። እና እዚህ ላይ እሰራለሁ። በጣም ትልቅ ነገር ትልቅ ፕሮጀክት ቀርጫለሁ፣ ለራሴ ጎል ብዬ አስቀምጫለሁ። ግን እግዚአብሔር ነው የሚፈጽመው። እኔ ባስብም እንደ ሰው ነው አስቤያለሁ ብዬ ነገርኩ። ግን ህልሜ ይሄ ነው። በቃ ምንም ሌላ ህልም ለራሱ ሊኖረኝ አልችልም። እግዚአብሔርን ሰዎች በእኔ በኩል አልፈው ስኬታማ ሆነው ማየት እፈልጋለሁ። እኔ ማንም አላነሳኝም፣ ግን ሰዎች በእኔ በኩል አልፈው ስኬታማ እንዲሆኑ እፈልጋለሁ።
By the way ቅድም ከነበረንም አሁን ከምትለውም ነገር ስለ አንተ የታዘብኩት ነገር more ለሰው ማለትም እኔ እኔ የሚል ነገር ብቻ ሳይሆን ለሰው የመሆን የመትረፍ እንደዚህ አይነት mindset ነው ያለህ። እና በዚህ ጊዜ ላይ ስንት ሰው አይደለም የራሱን ሊያካፍል የሰውን በሚቀማበት ጊዜ ላይ especially እንደ ወንድ ልጅ ያንን ሀሳብ መያዝ በጣም ደስ የሚል ነገር ነው። So እስቲ በመጨረሻ የምትለን ነገር ካለ እሱን አውርተን እንዝጋ።
በመጨረሻ ምልህ ነገር ምን ይኖራል? እሺ፣ በመጨረሻ ማለት የምፈልገው ነገር ቢኖር እግዚአብሔር ይመስገን። እናቴ ዛሬ ይሄን ነገር ስነግራት አልቅሳ ነበር። ይሄን ነገር ነግሬያታለሁ ደውዬ እና እናቴ የቤት ዕቃ እኮ አሟላሁ፣ ቤት እንደተከራየሁ ብቻ ነበር እና የነገርኳት፣ እማ የቤት ዕቃ እኮ አሟላሁኝ እና ዛሬ ደግሞ ይሄን ጥረቴን አይቶ አንድ ሰውዬ interview ሊያደርገኝ እየመጣ ነው ስላት፣ አባቴ እኔ ሲጀመር በቃ አውቀዋለሁ፣ እንደምታሸንፍ አውቃለሁ፣ እንደምትወጣ አውቃለሁ፣ በርታ፣ እመቤቴ ካንተ ጋር ናት፣ ይቅና ብላም ብላ መርቃ ነው የላከችኝ። እናቴን ማመስገን ፈልጋለሁ። እግዚአብሔር ይመስገን። አንተንም ማመስገን ፈልጋለሁ። ምክንያቱም አሁን ከሰው ጋር ልታገናኘኝ እና አጠገቤ የነበሩ ብዙ ሰዎች ነበሩ። ከጓደኞቼ አንስቶ ጓደኞቼ ለእኔ ወንድሞቼ ናቸው። እነ ብሩኬ፣ እነ እሱ ባለው ጓደኞቼ በጣም የምወዳቸው፣ አባቴ ይትባረክ፣ አጎቶቼ ሁሉም። እኔ ማለት የአድባር ልጅ ነኝ እና እንዲህ ነው ብዬ መዘርዘር አልችልም። የኔ ታሪክ እንደ ፊልም ነው፣ እንደዚህ አያልቅም። የሰው ስም ብጠራ አያልቅልህም በቃ። እና ሁሉንም ማመስገን ፈልጋለሁ በህይወቴ የነበሩ ሰዎችን። አንተንም ትልቅ ምስጋና እሰጥሃለሁ።
Thank you በጣም ፈቃደኛ ስለሆንክ።
አመሰግናለሁ።
Even እዚህ ዛሬ ስመጣ አርፍጄበት ነው የመጣሁት እና ታግሰህ ስለጠበቀኝ አመሰግናለሁ። ከዛም ባለፈ አንድ ነገር መጨመር የምፈልገው እስካሁን በነበሩን conversation ኦች ውስጥም ያው አብዛኛው audience ኦች የወንዶች ናቸው እና አንድ ነገር ማምንበት ነገር በቃ challenge ወንድ ልጅ ይሰራዋል። እና አንተም ባስተላለፍከው መልእክት ላይ የምን ቤተሰብ ነው? የ pain ቤተሰብ፣ ቤተሰብ እና በጣም ትልቅ ንግግር ነው።
የህመም
ማለትም በእንደዛ አይነት ያልተፈተነ ሰው ሰው አይሆንም ብዙውን ጊዜ እና ትልቅ ነገር ነው። ከዛሬው ንግግር መውሰድ ካለባችሁ አንዳንድ ጊዜ በድሎት maybe ጥሩ ቤተሰብ ሊኖራችሁ ይችላል whatever እና ያንን ነገር sometimes seek ማድረግ አለብን። ምናልባት በቃ ራሳችንን pain ውስጥ ማሳለፍ፣ አንዳንድ ሰው ጂም ውስጥ መጥቶ ሰውነቱን pain ውስጥ የሚያሳልፈው የሆነ የሚገነባ ነገር ስላለ ነው። ከዛም ባለፈው ደግሞ አንዳንዴ አእምሯችንን mentality ያችንን እንደዚህ የሆነ challenge ውስጥ እንከተዋለን፣ ተሰርተን እንወጣለን። እና I hope ይሄም challenge የምትሰራበት፣ እኛም የምንማርበት፣ የምናድግበት እንደሚ Podcast.